ጤና ይስጥልኝ የቅዱስ ሚካኤል የባህል ሕክምና ቲዩብ ተከታታዮች፣ እኔ ሐኪም ሰለሞን አዳም ወርቅነህ እባላለሁ። የቅዱስ ሚካኤል የባህል ሕክምና ባለቤትና መስራች ነኝ። ዛሬ ይዤላችሁ የቀረብኩት ደግሞ የሴት ድክመተ ወሲብ መንስኤውና ችግሩ የሚለውን ማለት ነው። የሴት ድክመተ ወሲብ መንስኤዎች እና ችግሮች ዘርዝረን ስናይ በጣም አስቸጋሪና ውስብስብ ነው። የሴት ድክመተ ወሲብ በተለያየ ምክንያት ሊከሰት ይችላል። ይህንም በሶስት ከፍለን እናየዋለን። አንደኛው በ psychological እና በስነ ልቦናዊ ችግር ይከሰታል። ሁለተኛው በህመም ምክንያት ሊከሰት ይችላል። ሶስተኛው በራሳችን ጣጣ በራሳችን ማወቅም ያለማወቅ የሚመጣ ችግር ነው ማለት ነው። ስለዚህ በስነ ልቦና ችግር የሚመጦችን እስቲ በተወሰኖችን ልናይ ለማየት እንሞክራለን ማለት ነው። የሴት ድክመተ ወሲብ በስነ ልቦና ወይ ደግሞ በ psychological የሚመጡ ችግሮች አንደኛ በመደፈር ነው። ሁለተኛ በቤተሰብ ጭቅጭቅ። በቤተሰብ ጭቅጭቅ ስንል አባትና እናት ወጣቷ ላይ ፊት ወይ ደግሞ ህፃኖች ፊት የሚደረግ ጭቅጭቅ፣ ያንን ጭቅጭቅ እያየች ያደገች ወጣት ለትዳር በፍጹም ዝግጁ አትሆንም። አንደኛ ያ ጭቅጭቁ ድርጊቱ የተፈጸመባት እህታችን ወይ ደግሞ እናት እዛም ውስጥ ሆና በሆነ ጊዜ ሊስተካከል ይችላል። የማይስተካከል ነገር የለም። ወይም ደግሞ ከዛ ቤት ወጥታ ሌላ ህይወት እንኳን መስርታ ይህንን ድክመተ ሴክስ ወይም ደግሞ ግንኙነት የምንለውን ለማምጣት በጣም ነው የምትቸገረው። ምክንያቱም አንድ የስነ ልቦና በዛ ስለተጎዳች ማለት ነው። ስለዚህ እነዚህን ድርጊቶች በቻልነው አቅም ወጣቶች ፊት፣ ህፃናት ፊት ባንነጋገር አሪፍ ነው። ብንችል ወደ ትምህርት ቤት ከሄዱ ወይም ደግሞ ዞር ብለን ሰው ሆኖ የማይጋጭ የለም ብንነጋገር፣ ችግሮች ካሉም ቶሎ ለመፍታት ብንሞክር አሪፍ ነው። በዚህም ብዙ የተጎዱ እህቶቻችን ስላሉ ማለት ነው። ይህን ለማድረግ መሞከር አለባችሁ። በየሬዲዮኑም በየእንትኑም እርግጥ እንሰማለን። እኔም የማውቃትን ትንሽ ለማለት ስለፈለኩ ነው። እዚህም አንዳንድ እህቶቻችን በሚመጡ ሰዓት ይህንን ነገር ስለምንወያይ በቪዲዮም ለማየት ለመቅረብ ተገድጃለሁ ማለት ነው። ሌላ ያው በግርዛት ነው። ይሄ ግርዛት አሁን እንኳ አንዳንድ አካባቢዎች ላይ እየቀረ ነው። ግን በፊትም የተገረዙ እህቶቻችን ላይ ወይንም አሁንም ይሄ ግርዛት ያልቀሩበት አካባቢ ካለ እሱንም በቻላችሁ መጠን ለመቅረፍ ሞክሩ። በሱም ይከሰታል ማለት ነው። ሌላ የሚመጣው ችግር ምንድን ነው? እንዲሁ አንዳንድ ገጠርማ አካባቢ ብዙ ጊዜ የምናያቸው ነገሮች አሉ። ለትምህርት ደረጃ እንኳ ሳትደርስ ገና ሕፃኗን ወደ ትዳር መላክ ወይ ደግሞ ለትዳር ዝግጁ ማድረግ፣ እንዲሁም ደግሞ ትምህርት ላይ ያለች ከትምህርት አቋርጦ የትዳር ሴት በዛም የስነ ልቦና ችግር ይመጣል ማለት ነው። ሌላ ደግሞ ከተማ አካባቢ የምናያቸው ደግሞ ምንድን ነው? በነዋይ ወይ ደግሞ ለጥቅም ተብሎ የማትፈልገውን ወንድ፣ ምንም ነገር እሷ የማታስበውን ደግሞ የማታስበውን አይነት ወንድ ለጥቅም ተብላ የምትዳር ሴት ያለ ፍላጎት ስለሆነ አንድ አእምሯ ስለሚጎዳ እሷ ላይም እንደዚህ ይከሰታል። ስለዚህ ከሆነ መቼም በሂደት ፍቅር ሊመጣ ይችላል። አንዴ ስለተጎዳ አብራ እየኖረች እንኳ ያንን ለማድረግ ብትሞክር በፍጹም አንዴ ስለተጎዳች እነዚህ አይነት ሴቶች ላይም ይከሰታል። ከዛ ወጥታ እንኳ ምናልባት በተለያየ ምክንያት ሌላ ህይወት መሰርት ያ ችግር አንዴ ስለተጎዳች እሱ ለእነዚህ አይነት ሴቶች ላይም። ሁለተኛ በህመም ምክንያት የሚከሰት ነው። በህመም ምክንያት የሚከሰተው አንደኛ ይሄ የአባላዘር በሽታ ነው። አባላዘር አለ፣ ኢንፌክሽን አለ። በኢንፌክሽን እንደዚህ አይነት ነገር ሊከሰት ይችላል። ሌላ ከፍተኛ ልብ ድካም ያለባቸው፣ ከፍተኛ ስኳር ያለባቸው፣ ከፍተኛ እንደዚህ ደም ግፊት ያለባቸው እህቶቻችን ላይ ሊከሰት ይችላል። ሌላ ይሄ ጡት አካባቢ ቀዶ ጥገና የተሰሩ እህቶቻችን ላይ እንዲሁም ጡንቻ አካባቢም ቀዶ ጥገና የሰሩ እህቶቻችን ላይ ይከሰታል ማለት ነው። ሌላ ከፍተኛ የጭንቀት ያለባቸው እህቶቻችን ላይ እሱም የሚወስዱ መድኃኒቶች ይከሰታል። ሌላ ይሄ ዳሌ ወለል የምንለው ይሄ ዳሌ ወለል አካባቢ የሆርሞን መዛባት ሲከሰት ይህም እንደዚህ አይነት ነገር ሊከሰት ይችላል።
ሌላ ይሄ የሚያጠቡ እህቶቻችን ላይም እንደዚህ አይነት ነገር ሊከሰት ይችላል። ይሄ ማረጥ የምንለው በማረጥ ጊዜም እንደዚህ አይነት ነገር ሊከሰት ይችላል። እነዚህ በሚከሰቱ ሰዓት የሕክምና ባለሙያ ማማከር ይቻላል ማለት ነው። ሊስተካከሉ ስለሚችሉ እንጂ ዝም ብሎ እንደዚህ አይነት ችግር አለብን ብሎ እቤት መቀመጥ አስፈላጊ አይደለም ማለት ነው። የዳሌ ወለል ላይ የሆርሞን እንቅስቃሴ መዛባት እንደዚህ አይነት ችግር ያመጣብናል ማለት ነው። ሌላ የሆርሞን እንቅስቃሴ መቀያየር ወይ ደግሞ estrogen፣ testosterone የምንላቸው መጠኖች መዛባት እንደዚህ አይነት ነገር ሊያመጣብን ይችላል ማለት ነው። ሌላ ይሄ መነጠቅ የምንላቸው አንዳንድ አካባቢዎች ላይ ያለ፣ እንደውም በቅርብ ጊዜ እዚያ ከተማ ላይም የሆነ ቲክቶክ ላይ አይቻለው። ይሄ መነጠቅ መደፈር የሚባልም ትልቅ የስነ ልቦና ጉዳት ያመጣል ማለት ነው። ሌላ በግብረ ስጋ ግንኙነት ግልጽ ያለማውራት። ግልጽ ያለማውራት ስንል ምሳሌ ሴክስ በምታደርጉ ሰዓት አንድ ሴት ለባሏ የማይመቻት ነገር ከሆነ ሌላ position ወይም ደግሞ ሌላ ተወያይተው የሚፈቱበትን ነገር ያለመነጋገር፣ የሚመቻትም ከሆነ ያ አሪፍ መሆኑ ግልጽ ያለማውራት እኮ ቅልጥፍና ወይ ደግሞ አራዳነት ማለት ይሄ ነው። በቃ ከተመቸሽ ሴክሱ ወይም ግብረ ስጋ ግንኙነቱ ላይ መጠጣም ነገር ካለ ግልጽ ማውራት፣ ህመም ካለው ደግሞ ያ ህመም በዛው ተቀጠለ ለኢንፌክሽን ሌላም ሊያጋልጥ ስለሚችል ይሄ ነገር አልተመቸኝም በምን መልኩ እናድርግ ብሎ ከግልጽ ከትዳር አጋር ጋር ማውራት ምን ችግር አለ? በነገራችን ላይ ዝሙት ነው እንጂ ኃጢአት በትክክለኛ ከትዳር አጋር ጋር ወይም ደግሞ ከትዳር አባል ጋር ወይ ደግሞ ከእጮኛችን ወይ ደግሞ ከፍቅረኞቻችን ጋር ግብረ ስጋ ግንኙነት በምታደርጉ ሰዓት፣ በምናደርግ ሰዓት ግልጽ ማውራት ምንም እኮ ይሄ ምንም ማለት አይደለም። በነገራችን ላይ ሴክስ እግዚአብሔር ስጦታ ነው። ሴክስ ጤንነት ነው። ሴክስ ደግሞ በግልጽ ማውራት ደግሞ አራዳነት ነው። ስለዚህ ይህንን በግልጽ ማውራት አለብን። ዝም ብለን በጭፍኑ መኖር የለብንም። ሲያስደስተንም ደስታችንን መንገር፣ ካልተመቸንም ያልተመቸንን ነገር መንገር ማለት ነው። አለዛ ዝም ብለን በጭፍኑ የምንኖር እህቶቻችን ካላችሁ ይህንን ለመፍታት ቶሎ ብሎ መሞከር አሪፍ ነው። ሌላ በጣም የሚገርመኝ ነገር አንዳንድ ትዳር ላይ ተኮራርፎ ለአመት፣ ለ2 ዓመት፣ 3 ወር፣ 4 ወር፣ ይሄ ስህተት ነው። የቤተሰብ ችግር ካለ ተነጋግሮ ቶሎ መፍታት። በነገራችን ላይ ትዳር ማለት እኮ ትልቅ ትምህርት ቤት ነው። ትዳር ገብቶ ዝም ብሎ የሚወጣበት አይደለም። ትዳር አለመግባት፣ ከገቡ ግን በስነ ስርዓት ችግርን ተወያይቶ መፍታት ማለት ነው። ተኮራርፎ አልጋ ለይቶ 2 ዓመት 3 ዓመት የሚቆዩ እህቶቻችን ወይ ደግሞ ወንዶች ካላችሁ ወንዶችም ላይ ሴት ላይ እንዳይነት ይከሰታል። ስለዚህ ኩርፊያን ቶሎ መፍታት በቃ እንጂ እሷ አኩርፋ የብቻዋን የምተኛ ከሆነ፣ እሷ አኩርፎ የብቻውን የሚተኛ ከሆነ በነገራችን ላይ ድክመተ ወሲብ ሴት ላይም ወንድም ላይ ይመጣል። ስለዚህ ቶሎ ብሎ ችግራችንን ቶሎ መፍታት ማለት ነው። ኩርፊያን ቶሎ በንግግር መፍታት አለብን ማለት ነው። ሌላ ጭንቀት፣ ብዙ ሴቶቻችን ላይ በፋይናንስ ችግር ትልቅ ጭንቀት ይመጣባቸዋል ማለት ነው። ምክንያቱም ብዙ ጊዜ የቤተሰብ ኃላፊ ከወንዶች በላይ ሴት ናት የምትቸገርና ለልጆቻችን። ስለዚህ ትልቅ የፋይናንስ ችግር ካለባት በዛም ይሄ ድክመተ ወሲብ የሚባለው ነገር ሴቶች ላይ ይከሰታል ማለት ነው። ስለዚህ መቼም ፈጣሪ አንድ ቀን ባለ ጊዜ ያ የፋይናንስ ችግር ሲፈታ ያንን ለማምጣት በጣም ይቸገራሉ። ይሄ በሚከሰት ሰዓት የስነ ልቦና ሐኪም ወይም ደግሞ የ psychological ሐኪም ብናማክር መፍትሄ እናገኛለን ማለት ነው። ሌላ ይህንታን ለጭንቀት ብለን ከፋርማሲ ገዝተን የምንወስዳቸው መድኃኒቶች እነሱም ጉዳት ስላላቸው ለሕክምና ባለሙያ ሳያማክሩ ማናቸውንም መድኃኒት ከፋርማሲ ገዝታችሁ የምትጠቀሙ እህቶቻችን ላይ ችግር ስለሚፈጠር እሱንም አለማድረግ መሞከር ማለት ነው። ሶስተኛ በጣም በሚገርመው ነገር ሰለጠን እየመሰለን የፈረንጆችን ነው ሁልጊዜ የምንከተለውና ይቅርታ አድርጉልኝና መስጊድ ውስጥ ወይ ደግሞ አንድ ቤተክርስቲያን ተቋም ውስጥ አንድ ፈረንጅ ራቁቱን ቢሄድ እኛም በሙሉ አሪፍ የሆን መስለን ቤተክርስቲያን ውስጥ ራቁታችን እንደምንሄድ እርግጠኛ ነኝ፣ አልጠራጠርም። እና ሰሞኑን የቅዱስ ሚካኤል የባህል ሕክምና ትልቁ ስራው ይሄ ሱስ ላይ ያሉ ሱሰኞችን እንዴት እንደሚወጡ መምከርና ለሱሶች መድኃኒት ያንን ሱስን የሚተካ ማዘዝ ነው ትልቁ የቅዱስ ሚካኤል የባህል ሕክምና የሚታወቀው ማለት ነው። ስለዚህ አሁን ሰሞኑን የሚያቸው ነገሮች አሉ። በፊት የምናውቃቸው ሲጋራ፣ ጫት፣ ሺሻ የምንላቸውን ነገሮች እነዚህ ወዘተ የምንላቸው ሱሶችን ነበር። አሁን ደግሞ ይሄ toys የምንላቸው ወይ ደግሞ vibrate የምንላቸውን ነገሮች የሚጠቀሙ እህቶቻችን አሉ። በነገራችን ላይ እኔ ጋር መጣችሁ ያማከራችሁኝን የእናንተን ገመና ማውራት ፈልገን ሳይሆን ሌላ እህቶቻችንም ወደዚህ እንዳይገቡ ማስጠንቀቅ ስላለብን ነው። ስለዚህ አንዳንድ vibrate የምንላቸው toys ኦች አሉ። እነዚህ vibrate የምንላቸው ምሳሌ dildos ወይ ደግሞ clitoris የምንላቸው ልክ ሴክስን የሚተኩ toy ኦች አሉ። እነዚህ dildos ወይ ደግሞ clitoris የምንላቸው በማህፀን በሚገቡ ሰዓት ልክ እንደ vibrate እንደ ሴክስን ያክል ይወክሉላቸዋል። ስለዚህ ያንን ያደረጉ እህቶቻችን ትዳር በጣም ትልቅ ወደ ትዳር ለመግባት ትልቅ በጣም ይታገላሉ ማለት ነው። በዛን ምክንያት ቤተሰብ አግቢ አታግቢ ጭቅጭቅ በሚመጣ ሰዓት እሷ በዛ ስለተጠመደች ወደ ትዳር በምትሄድ ሰዓት ይህን ነገር ሴክስ አያስደስታትም። እንደውም አንዳንድ እህቶቻችን እኔ ልጅ ነው የምፈልግ እንጂ ትዳር አልፈልግም የሚሉ በቲቪም ሆነ በቲክቶክ አይታችኋቸው ከሆኑ ለእንደዚህ አይነት ተጠቂ የሆኑ ሴቶች ናቸው። እና ባካችሁ ያልገባችሁትም ወደዚህ ውስጥ እንዳትገቡ፣ የገባችሁትም እኔ ጋር የመጣችሁትንም የተወሰኑ እህቶቻችን እርግጠኛ ነኝ ከ10 በላይ ሴቶች ከዚህ አውጥተናል። በምክርም በተለያየ በመድኃኒት በመስጠትም ያንን ነገር ለማስረሳት ሞክረናል ማለት ነው። ሌላም እህቶቻችን ክስታችሁ ወደዚህ ውስጥ እንዳትገቡ። ስለዚህ ይሄ እግዚአብሔርን ለማማረርም አይመችም እና እዚህ ውስጥ toys ወይ ደግሞ ይሄ vibrate የምንላቸውን ነገሮች አትጠቀሙ። ለትዳር ከደረሳችሁ በኋላ ከትዳር አጋራችሁ ጋር በግልጽ መነጋገር፣ ትዳር ውስጥ ያልገባችሁም ደግሞ ለትዳር ከደረሳችሁ በስነ ስርዓት የሚሆናችሁን አቻችሁን ፈልጋችሁ ወደ ትዳር መግባት እንጂ ይህንን ነገር እንዳትጠቀሙ አደራ እላለሁ። ምክንያቱም አደራ ምክንያት ትውልድን እየተጎዳ ነው። ወደፊት አገር የሚረከብ የለም። አገር እናት አገር ናት የምትባል ምክንያቱም ተተኪን ስለምተካልን ነው። ለዛ እኮ ነው እናትና ሀገር አንድ ናቸው የሚባል። ስለዚህ እህቶቻችን በእንደዚህ አይነት ሱስ ውስጥ ተገባችሁ ያው አገር ባዶ ትሆናለች ማለት ነው። አገር ደግሞ ያለ ትውልድ፣ አገር ደግሞ ያለ ካልተተካባት ባዶዋን ሀገር ሀገር አያሰኝም ማለት ነው። ስለዚህ ከእንደዚህ አይነት ነገር ከተጠንቀቁ። በነገራችን ላይ ፈረንጅ እኮ ለስራ ነው ፋብሪካውን የከፈተው፣ የሚያስተዋውቀውም እኮ ለስራ ነው። አይ እንዴ እነሱ እኮ ፋብሪካ ከፍተው አሻንጉሊቶችን ኒውቶኖችን እኮ የሚሰሩ እኮ ቢዝነስ ነው። ስለዚህ እናንተ ያደረጉትን ሁሉ ለምን ታደርጋላችሁ? ለምን ቴሌግራም አትፈጥሩ? ለምን ጎግልን አትፈጥሩ? ለምን ኢሞን አትፈጥሩ? ለምን website ን አትፈጥሩ? የእነሱ እኮ ነው። እኛ እኮ ቴክኖ እኛን ያመረት ነው እንላለን እንጂ እኮ የኛ አይደለም ቴክኖ። ቴክኖ እኮ ቀፎ እንጂ ሶፍትዌር እኮ ከቻይና ነው የሚመጣው አይደል? ወይ ደግሞ ከሆነ ሀገር ነው የሚመጣው። ስለዚህ አትሸወዱ ማለት ነው። እንደዚህ ውስጥ አትግቡ። ይቅርታ አድርግልኝ ያለማወቅ አውርቼ ከሆነ፣ የሰው ሚስጥር ግን እያወራሁ አይደለም። ሌላ እህቶቻችን እንዳይገቡ ስላሳሰበኝ ነው ወደዚህ በቪዲዮ የተገደድኩት ማለት ነው። ሌላ እንደዚህ አይነት ችግሮች ያለባችሁ የስነ ልቦና ሐኪም ወይም ደግሞ የ psychological መምህራኖች ወይም የ psychological ሐኪሞች ማማከር አሪፍ ነው ማለት ነው። ስለተከታተላችሁኝ እንደምትከታተሉኝም ተስፋ አደርጋለሁ። አመሰግናለሁ። Like፣ share፣ subscribe አትርሱ። አመሰግናለሁ።